ሰላም ሰላም ቤተሰብ፣ እንዴት ናችሁ? ሁሉ አማን ነው። ዛሬ የሰማሁትን መረጃ ላጋራችሁ ብዬ ነው የመጣሁት። መረጃው ያው ለሁሉም እንዲደርስ like እና share አድርጉት። Subscribe ያላደረጋችሁ subscribe አድርጉ። ለሁሉም ይድረስ የመረጃ like share አድርጉት። ወደ መረጃው ስንሄድ ዛሬ የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች የተናገሩትን መረጃ ነው የምነግራችሁ። ምንድን ነው፣ ዛሬ ጉብኝት ነበራቸው የተለያዩ site ኦችን በዚህ በ70/30 ፕሮግራም የሚገነቡ። 70/30 ማለት የመንግስት መሬትና infrastructure አቅርቦ ባለሀብቶች ግንባታውን ያደረጉና ከገነቡት ቤቶች 30% ኡን በነፃ ለመንግስት ይሰጣሉ። ለምን? መሬት በነፃ ስለሚወስዱ ማለት ነው። 70% እነሱ ይሸጣሉ ማለት ነው። እና ምንድነው ያሉት ከንቲባዋ፣ ኦቪድ ሪል ስቴት 60 ሺህ ቤቶች ቡልቡላ አካባቢ እየገነባቸው ያሉ ቤቶች አሉ። 60 ሺህ ቤቶች ናቸው የተጀመሩት። ጊፍት ሪል ስቴት ለገሃር አካባቢ ወደ 4,000 በላይ ቤቶችን እየገነባ ይገኛል። ሌሎችም አሉ እንደዚህ እየገነቡ ያሉ። በዋናነት በስም የተጠቀሱት እነዚህ ስለሆኑ ነው። እና ምንድነው ያሉት፣ ከነዚህ ከሚደርሱን ቤቶች ነው። ከሚደርሱን ማለት ለምሳሌ ከኦቪድ ከሚገነባቸው 60 ሺህ ቤቶች 30% ኡ ወደ 18 ሺህ ምናምን ቤት ይመጣል። ጊፍትም እንደዚሁ ከሚሰራቸው የሆነ percent፣ 30% የሆነ ቁጥር ይመጣል። እነዚህም ቤቶች ኮንዶሚኒየም ተመዝግበው እየቆጠቡ ላሉ ሰዎች ለመስጠት እየተነጋገርን ነው ብለዋል። እያመቻቸን ነው። ስለዚህ ተስፋ አለው ማለት ነው። ያው መንግስት አሁን እየገነባው ያለው፣ በራሱ ፕሮግራም እየገነባው ያለው የኮንዶሚኒየም type የሚወጣ የለም። Already የተሰሩት እጣ ወጥቶባቸው አልቀዋል። የቀሩትም ያው በልማት ተነሺ ተሰጥተው almost አልቀዋል። So አዲስ ቤት የለውም ለጊዜው። ስለዚህ ምንድነው ተስፋው፣ እዛ ላይ በ70/30 እየተገነቡ ካሉት ከሚደርሷቸው 30% ውስጥ ለተመዝጋቢዎች የሚሰጥበትን ሁኔታ እያመቻቸን ነው፣ እየተነጋገርን ነው የሚል interview አድርገዋል ወይም መግለጫ ነገር ሰጥተዋል። ይሄኛውም የአዲስ አበባ mayor office ፌስቡክ ገጽ ላይ ተለቋል። ይሄ የተናገሩት እንግዲህ እዛ ላይ ገብታችሁ ማንበብና መረዳት ትችላላችሁ ማለት ነው። ያለው መረጃ ይሄ ነው። እንግዲህ በቀጣይ አብረን የምናየው ይሆናል አፈጻጸሙን፣ ግን ይሄን ብለዋል ማለት ነው ዛሬ። Like፣ share፣ subscribe አድርጉ። Subscribe ያላደረጋችሁ subscribe አድርጉ። ሌሎቻችሁ like እና share አድርጉት ለሌሎች እንዲደርስ። ሀሳብ አስተያየታችሁን comment መስጫ ባሩ ላይ አስቀምጡልኝ። በሌላ መረጃ እመለሳለሁ። ለዛሬ የነበረኝ መረጃ ይሄ ነው። Bye bye።